አዎ አንተ ዘፋኙ ትንሽ ወደዛ ወቅ ብለህ ወይ ሰባ ወደዚህ
እንግዲህ እዚህ ቦታ ሙሽራን የምትኖርበትን ያኔ ሰፈርዋ ነው ማለት ነው። በጣም ነው የሚያስፈራ። በዚህኛ አሁን ሰው እንዴት ይኖራል? ይኖራልስ ቢባል ማን ያምናል? እና ማየት ማመን ነው። እና በጣም ነው ያዘንኩኝ፣ በጣም ነው ያሳዘኑኝ። እቺ ሳባ ናት። ሳባ ደግሞ አላህ ይስጥሽ ወላሂ እሷ ናት ከሄደች ጀምሮ እየሄደች እያየቻቸው ሰው እርዳታም ሲልክለት እያቀበለች በእሷ ብርታት ነው እንደውም ማለት ነው። እና የምታገባዋን እችኛዋ ናት ማለት ነው። ቅድም ያያችኋት እናቷ ናት። እቺ ሙሽራዋ ናት። እና በዚህኛው ነው የሚኖሩት፣ በዚህ ቤት ነው የሚኖሩት። ይህ እንግዲህ ቤቱ ማለት ነው። እና ይሄንን ቪዲዮ ያመጣሁት ከሳባ ጋር ነው ማለት ነው። እንግዲህ ብዙ ሰው ይረዳቸዋል። እናንተም ያቅማችሁ ወላሂ ብትረዱ ምንም ችግር የለውም። ከሳባ ጋር ቁጥሯን የሳባ ቁጥር አለ። የእነሱ account ያላቸው አይመስለኝም፣ የሚኖራቸው አይመስለኝም። እንግዲህ ወደ ሳባ ጋር ደውላችሁ ነው መሰለኝ መርዳት የምትችሉት። እና በጣም እኔ ቅስሜ ተሰብሯል። እንግዲህ ቤቱን እዩት። እንግዲህ በዚህኛው ቤት ነው የሚኖሩት። በዛኛው ቦታ በዚህኛው ምንም ነገር የላቸውም። ከብት የላቸውም ወይ ጓሮ ምንም ነገር ቢፈልጉ መስራት አይችሉም። እንግዲህ ወንድ ልጅ የለም። ማናት ሳባን ስትናገር እንደሰማው ወንድ ልጅ ራሱ የለም። የሴትዮችን ልጅ ብቻ ነው ያላት፣ ማንም የላትም። እና በጣም መርዳት ከፈለጋችሁ please እርዷት። ብሉ ቪዲዮ ደግሞ እንትና ጋ አለ፣ ሳባ ጋ አለ ማለት ነው። ሙሽራ አግብታለች፣ ሄዳለች። እናቷ ብቻዋን የቀረችው ማለት ነው። በጣም ከፍ እንግዲህ አሁን ወጥ ምናምን ነገር እየተሰራ ነው። ወጡ ራሱ ሲያምር ማለት ነው። ቤት እንግዲህ ማሻአላ ህይወት እንግዲህ እንዲህ እንደሚያምር እንግዲህ ሙሽራዋችን ናት። ህይወት እንግዲህ እያስተካከሏት ነው። አላህ ይስጣችሁ ወላሂ።
መልሰን ለማምጣት ደግሞ አናገኝም ትራንስፖርት። እና ቢያ መጀመሪያ ወስከንቢያ አያቸውት፣ ወስከንቢያ፣ ከዛ ደግሞ ወስፌ፣ ከዛ ማበጠሪያ እና ኩል፣ ይኸው ኩል እዚህ ይደረጋል ማለት ነው። አዎ እዚህ ውስጥ ተደርጎ አብሮ ይዛው ትሄዳለች። ታረግቸዋለሽ ያለ ስትሄጂ ሚዜዎች ናቸው የሚይዙት። ቆይ እሷ አዝለዋት ነው የሚሄዱ ወይስ በፈረስ ነው? ነገር ነው እንጂ ያሉት አሏት። አምስት ወንድሞች አሏት። የሚገርመው ነገር እቺ ሴትዮ እና በጣም ነው የገረመኝ። አምስት ወንድም እያለሽ ነው ወይ እዚህ ጋር የወደቅሽ ስላት እነሱ በጣም ርቀት አላቸው። በዛ ላይ እነሱ የዛን ያክል የላቸውም ለራሳቸው እንጂ ለእኔ የሚተርፍ ነገር የላቸውም አለችኝ። ሞቅ አድርጉት። እሺ ሚዜ የሚባል ነገር የለም። 16 ናቸው። አዎ አንተ ዘፋኙ ትንሽ ወደዛ ወቅ ብለህ ወይ ሰባ ወደዚህ።
እንደዚህ በጣም የሚችሉት ወንድሞቹ ናቸው። የሙሽራው የወንድ ሙሽራ ወንድሞች ናቸው እነዚህ። አንዱ ዶክተር ነው፣ አንዱ ደግሞ ፋይናንስ ነው የሚሰራው።
ሌላ ባትሪ የለም ግን
ደግሞ አሁን የገባው ነጭ የባህል ልብስ የለበሰው በላይ ደግሞ ይሄ ለወንዱም ሙሽራ ዘመድ ነው፣ ለሴቷ ሙሽራ ደግሞ ዘመድ ነው፣ ለሁለቱም ማለት ነው። ስር ሚዜና ብቻ በውሉ ላይ አንደኛ ደረጃውን የሚይዘው ይሄን ነው ማለት ነው።
ትንሽ በደንብ እንዲታይ እንደዚህማ አይታይም።
ይሄ ደግሞ ቁመቱ 3 ሜትር ይሆናል ብዬ አሰብኩኝ። ራሱ ደግሞ በጣም ነው የሚችለው እስክታ የሚመታው ማለት ነው። ይሄም ደግሞ እኔ የእሱ ዘመድ ነው፣ ብቻ የሙሽራው ዘመድ ነው። እንግዲህ ዝምድናው ምን ያክል እንደሆነ እኔ እንጃ። ግን ወደ ቤት ገቡ። አሁንም አይሰጣችሁም ተባሉ። አቤት ስቃይ፣ አቤት ፍዳ! ምን ያክል መከራ ቢያዩ ነው ሙሽራዋን የሚሰጡት ብዬ ሳስብ ገረመኝና እንደ በጣም ነው ደስ ያለኝ ማለት ነው። ይሄን ሁሉ ነገር አይቼ የማላውቀው ነገር በማየቴ በጣም ደስ ብሎኛል። በነገራችን ላይ እምቢ ተባሉ። አሁንም ደግሞ ምንም ማድረግ አይችሉም። ተመልሰው ደግሞ ይጨፍራሉ። አቤት ትግል! ይኸው መሳሪያ ያዘው ሊገባ እየታገለ ነው ወደ ቤት። ከውስጥ አናስገባም እያሏቸው ነው።
ባለ ባትሪ ቢያበረው ምን አለበት? ወይ በሰጠን ባትሪ ባትሪ ተቀብሎታል።
እውነቴን ነው ሙት ልንገራችሁ፣ እውነቴን ነው ከንቱ ተፈጥሮ ነው። እውነቴን ነው ለሳር ለመከራ። ምን አለ ጎንደር ምን አለ፣ ምን አለ ፋኖ ምን አለ ወለድ የለም ወይ ሸጋ በየቤቱ
አንጓቸን ያዝልኝ።
የኩራቱ ወለድ የለም ወይ?
ስላበራው ያንን በጣም ነው የሚታይ። እሺ ስጡና ብለው ደግሞ እየሄዱ ነው። በአራተኛው መሰለኝ የሚሰጡት ባለሳሳት ማለት ነው። ታዩታላችሁ እንጂ አራተኛው ላይ ይሁን በአምስተኛው ይሁን መሰለኝ የሚሰጧቸው። በሳቅ የገደሉኝ ማለት ነው ሚዜዎቹ። አሁን የሙሽራዋን እቃ ሲቀበሉ እንዲህ በጣም ነው ያነወሩ ያሉት እና እስኪ ምን እንደሚሉ እንስማ።
ደግሞ የሰበስ ብቻ ጠላት የሌለው ደግሞ በማዳበሪያ
አይታየኝም።
እየተጀመረ ከሆነ
ይሄ ደግሞ የእሷ ጠጉር እንትን አይለውም ለእርሱ።
ግማሽ ግማሽ ግማሽ።
ለሁለታችን በቃቸዋል። ለእናንተማ እንግዲህ አልገዛንም።
አበች ሳቁ ሁላችሁ።
ይኸው እንዳትኳሉባት።
ባዶ እንዳትሆን።
ይኸው እስከ እናቱ።
አለ እሱ ውስጥ እንትን ይሄ ወስፌ የፀጉር የሚከፈልበት
መስታወት አለ፣ መርፌ አለ፣ እንቁላል አለ።
ነው።
እስክታ በነገራችን ላይ ሙሽራይቱ እስክታ እየወረደች ነው። በጣም ነው የምትችል፣ በጣም የምትችል እዩዋት። ሙሽራይቱ ባሏ ጋር ባሏ በዚህ ጋር ያለው ነው። ብዙም አይታይም። ለነገሩ ጥቁር ስለሆነ ከካሜራ ብዙም አይገባም። ምክንያቱም ጨለማ ነው እንደምታዩት። እሷ ቀይ ስለሆነች ከካሜራ የመግባት እድል አላት እንጂ እሱም እሷም ነው እስክታ እየወረዱ ያሉ። በዛ ላይ ደግሞ ሴት ሙሽራ ነው ያስመሰሉት እየሸፈኑ ምን የለ ምን የለ ቁጭ ቁጭ ሲል ብቻ ነው የምታየው።
ኧረ ለልጅየው እንዲተርፍ አድርጋችሁ ነው መሳይ።
መሄጃ ወዳሻ ቦታ መንጎጃ እንደ ልብ ባትችል